ስለ ሌሎች ስንናገር ዲያቆን ብርሃኑ አድማስ። ብፁዕ ወቅዱስ አቡነ ቴዎፍሎስ ወደ ግሪክ በሄዱበት ወቅት የግሪክ ኦርቶዶክስ ቤተ ክርስቲያን የእኛን ፓትርያርክ ቀድሰው አማኞቻቸውን ያቆርቡበት ዘንድ አንድ ቤተ ክርስቲያን በውሰት ይሰጣሉ። የታሰበው አገልግሎት የተፈጸመበትን ይህን ቤተ መቅደስ ግን ግሪኮች ከዚያ በኋላ አልተጠቀሙበትም፣ እንደ ተዘጋ ትተውት ቀሩ እንጂ። ይህን ያደረጉበት ምክንያት ደግሞ ኦሪየንታል ኦርቶዶክሶች አውጣኪያውያን ናቸው፣ ስለዚህ እነርሱ አርክሰውታል ብለው በማመን ነው። ይህንን የሰማሁት የዛሬ 16 ዓመት ወደ ግሪክ ለአገልግሎት ብቅ ባልኩበት ወቅት እዚያው ግሪክ ከሚኖሩ ኢትዮጵያውያን ነበር። ግሪኮች ብቻ ሳይሆኑ ሁሉም ምስራቅ ኦርቶዶክሶች ስለ ኦሪየንታል ኦርቶዶክሶች የነበራቸው አመለካከት ወይም እምነታቸው ይህ ነበር። ይህ የሆነበት ምክንያትም በ448 ዓ.ም በአውሳቢዮስ ከሳሽነት በፍላቢያንስ ዘቁስጥንጥንያ መሪነት ወደ 40 የሚጠጉ ሊቃነ ጳጳሳት ተሰብስበው ነበር። ክሱ አውጣኪያን ባህርየ መለኮት ባህርየ ሥጋን ዋጠው መጠጠው፣ ስለዚህ አንድ ንጥል ባህሪ Monophysite ነው ብሎ አስተምሯል የሚል ነበር። በእርግጥ ቀጥታ የተጠየቃቸው ጥያቄዎች ሌሎች ነበሩ። በጉባኤው ላይም አውጣኪ በአካል አልተገኘም ነበር። ላቲኖች እንደሚሉት ከሆነ ያልተገኘው የገዳም አበምኔት እንደመሆኑ መጠን በዓቴን ለቅቄ አልወጣም በማለቱ ነበር። በዚህም ምክንያት ይህን ታምናለህ አታምንም እየተባለ የተጠየቀው በመልእክተኞች ሲሆን መልእክተኞቹም ዮሐንስ የሚባል ቄስ፣ እንድርያስና አትናቴዎስ የሚባሉ ዲያቆናት እንደነበሩ መዝግበዋል። እነርሱን ወደዚህ ድምዳሜ የወሰዳቸው ግን ጌታ ሰው ከሆነ በኋላ ሁለት ባህሪ መሆኑን ታምናለህ ተብሎ ሲጠየቅ እኔ እንዲህ አልልም፣ ቅድመ ተዋህዶ እንጂ ድኅረ ተዋህዶ እንደ ቄርሎስ አንድ ባህሪ እላለሁ እንጂ ሁለት አልልም በማለቱ እነርሱ ሁለት አልልም አንድ እንጂ ካለ አንደኛው ባህሪ ጠፍቷል ማለቱ ነው የሚል ትርጉም ራሳቸው ስለሰጡ ነበር። በዚህም ላይ የጌታ ሰውነት እንደ እኛ አይደለም ብሏል ብለው ዲያቆናቱ የሰጡትን ምስክርነት ይዘው ነበር ያወገዙት እንዳነበብኩት። አውጣኬ ደግሞ እኔ እንደዚህ ብዬ አላስተማርኩም፣ ያወገዙኝ ያላግባብ ነው ብሎ ለንጉሥ ቴዎዶሲዮስ ካልአይ ክስ አቀረበ። ንጉሡም የእስክንድሪያው ፓትርያርክ ዲዮስቆሪዮስ ባለበት እንዲታይለት እርሱን በማውገዝ ግንባር ቀደም የነበሩትና ሊዮን፣ ፍላቢያኖስ እና ሌሎችም አራት ያህል ደግሞ በዳኝነት በዚህኛው ጉባኤ እንዲሰየሙ አዘዘለት። ቅዱስ ዲዮስቆሪዮስም ሊቃነ ጳጳሳትና ሊቃውንት ተሰብስበው የአውጣኬ ክሱ እንዲሰማና የእርሱም መልስ እንዲደመጥ በ449 ዓ.ም ጉባኤ ጠራ። በጉባኤውም ወደ 127 ጳጳሳትና ሊቃውንት ተገኙ። አውጣኬን እንዲያወግዝ ያስተባበሩትና አውሳሲዮስ ፍላቢያንስ ግን ቢጠሩም ሳይገኙ ቀሩ። ጉባኤው ግን ተካሄደ። አውጣኬም ተጠየቀ። እርሱም እነርሱም ያወገዙኝ እኔን ብሏል የሚሉትን አላልኩም፣ እኔ አንድ ባህሪ ነው ብዬ አምናለሁ፣ እምነቴ ቄርሎስ እንዳስተማረው እንጂ እነርሱ እንደሚሉት አይደለም ብሎ ቃሉን ሰጠ። በዚህም ምክንያት ይህ በቅዱስ ዲዮስቆሪዮስ የሚመራው ጉባኤ አውጣኬን ከግዝቱ ፈታው። በዚህ ጊዜ ቀድመው ያወገዙት ሰዎች ዲዮስቆሮስ አውጣኬን ከግዝቱ የፈታው ራሱ ዲዮስቆሪዮስ እንደ እርሱ ቢያምን ነው ብለው ማስወራት ጀመሩ። እንዲያውም ሊዮን ይህንን ጉባኤ የሚመራው ጉባኤ ፈያት እያለ እንደነበር ጽሑፉን ማንበቤን አስታውሳለሁ። አስወርተውም አልቀሩ። በ451ዱ ጉባኤ ኬልቄዶን እንዲጠራና ሐሳቡ እንኳን በአግባቡ ሳይደመጥ ዲዮስቆሪዮስ እንዲወገዝ ተደረገ። በዚህ ምክንያት እስከ ቅርብ ጊዜ ድረስ አንዳንዶቹም እስካሁን ድረስ ኦሪየንታሎችን አውጣኪያውያን እንደሆንን ያምናሉ። የሚያስገርምም የሚያሳዝንም ነገር ነው። አንዳንዶቹ ሐሳባቸውን በታወቀ መንገድ መቀየርና ማስተካከል የጀመሩት የቅድስት ሥላሴ መንፈሳዊ ኮሌጅ አሁን ዩኒቨርሲቲ ሆኗል የመጀመሪያው ዲን የነበሩት ህንዳዊው ቪሲ ሳሙኤል የተባሉት ሊቅ ለሶስተኛ ዲግሪ መመረቂያ ጥናታቸው መጽሐፍ ሆኖ ከታተመ በኋላ ነበር። የኒህ አባት መጽሐፍ The Council of Chalcedon Re-Examined፣ ጉባኤ ኬልቄዶን እንደገና ሲመረመር በሚል ርዕስ በሰሩት ጥናት ላይ ይህንን ንጥል አንድ ብቻ ባህሪ Monophysite የሚለውን እንኳን ዲዮስቆሪዮስ ሊቀበለው ይቅርና አውጣኬም ስለማለቱ ማረጋገጫ አላቀረባችሁም። እርሱ ያላለውን ብሏል ብላችሁ አወገዛችሁት እንጂ እርሱ እንዲህ ነው የማምነው ብሎ ልክ አርዮስ፣ ንስጥሮስ፣ መቅዶኒዮስ እንዳደረጉት አልተከራከረም። ሐሳቡንም አላስረዳም። እርሱ እናንተ የምታስቡበትን ለማለቱ ማስረጃ የላችሁም አላልኩም። እኔ የማምነው እንደ ቄርሎስ ነው ለማለቱ ግን ማስረጃ አለ።
ኦሪየንታሎች አንድ ባህሪ የሚለውን የምንጠቀመውም በተዋህዶ እንጂ እናንተ እንደምትሉት Monophysite አይደለንም፣ አይመለከተንም። ይህንን ለማረጋገጥ ከፈለጋችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስሟን ብቻ ብትመለከቱ ይበቃችኋል። ተዋሕዶ የሚለውን የስሟ መጠሪያ አድርገዋለችና የሚለውን ሐሳብ በሰፊ ጥናት ላይ ካሳዩ በኋላ ብዙ ሊቃውንቶቻቸው ስለ ኦሪየንታሎች ያላቸውን የተሳሳተ አመለካከት አስተካክለዋል። በቅርብ ጊዜ ደግሞ የእኛው ቀሲስ ዶክተር መብራቱ ኪሮስ የማስተርስ ጥናቱን በዚህ ዙሪያ በመስራት የኦሪየንታሎች እምነት ምስራቆቹ እንደሚሉን እንዳልሆነ ጥሩ አድርጎ አስረድቷል። የቀሲስ ዶክተር መብራቱ ትኩረቱ ታሪኩ ላይ ሳይሆን ቀጥታ ነገረ እምነታችን ወይንም doctrine ኑ ላይ ነው። የቀሲስን ጥናት የፈለገ Miaphysite Christology: An Ethiopian Perspective በሚል ርዕስ አፈላልጎ ማግኘትና ማንበብ ይቻላል። እነዚህን ሁለቱን እንደ ምሳሌ አነሳው እንጂ ሌሎቹም ይኖራሉ። ይህም ሆኖ ብዙዎች ገዳማውያንና ዓለም አቀፍ ጥናቶችን ለማወቅ ወይንም እኛን ኦሪየንታሎችን ቀርበው እምነታችንን በትክክል ያልተረዱት ግን እስካሁን ድረስ እኛን የሚያዩን አውጣኪያውያን አድርገውን ነው። እንዲያውም አንድ ወንድም እንደነገረኝ በአቶስ ተራራ Mount Athos የኖሩትና አሁንም ያሉት በኃይለኛ ምናኔና ብቃት የሚመሰገኑት የግሪክ ኦርቶዶክስ አባቶች እስካሁን ድረስ ኦሪየንታሎችን አጥፋ የሚል ጸሎት ሁሉ አላቸው ብሎ ነግሮኛል። እኔም ራሴ ባለፈው 10 ዓመት ውስጥ አሜሪካን አገር ያለ አንድ የግሪክ ኦርቶዶክስ ቤተ ክርስቲያን መካነ ድር ላይ የአውጣኪን እምነት የያዙ ቤተ ክርስቲያኖች አሁንም አሉ፣ ለምሳሌ የኮፕቲክና የኢትዮጵያ ቤተ ክርስቲያን ብሎ ጽፎ አንብቤ እንዴት በ21ኛው ክፍለ ዘመን ሰዎች በቀላሉ መረጃ በሚያገኙበት እንዲህ ትጽፋለህ ብዬ ጽፌለት ጽሑፉን የጻፈው ቄስ ይቅርታ ጠይቆ አስተካክሏል። እነዚህ አጋጣሚዎች ለእኔ እጅግ አስተማሪዎች ነበሩ። እውነት ለመናገር ስለ ሌሎች ከመናገር በፊት እነዚያ አካላት የሚሉትን በትክክል ማወቅ በእጅጉ አስፈላጊ መሆኑንና ስለተለያዩ ብቻ እያነሱ መለጠፍ እንደ ልብ መናገር በጣም አደገኛ መሆኑን የተማርሁት ይህንን ከመሰለው ስለኛ ከተነገሩ እጅግ የተሳሳቱ ትምህርቶች፣ ጽሑፎችና አመለካከቶች ነው። ከዚያም ወዲህ ትላልቅ የሚባሉት የምስራቅ ኦርቶዶክስ ሊቃውንት ጽሑፎች ውስጥ ሳይቀር ይህንን የመሰለውን ስለኛ ያላቸውን የተሳሳተ እምነታቸውን ሳይ በእጅጉ አዝናለሁ። በዚያ ምክንያትም የሥራዎቻቸውን ደህና ነገር ሁሉ በዚያው ዓይን እያየሁ እንድጠራጠራቸው እሆናለሁ። ይህን ሁኔታ በሌሎችም አይቼዋለሁ። በተለይ በእስልምናው ሐዲስ ላይ እኛን መነኮሳቶቻቸውንና ሊቃውንቶቻቸውን ያመልካሉ ብለው የጻፉትን ሁልጊዜ ሲያስቀኝና ሲያስገርመኝ ይኖራል። እንዲህ ያለው ችግር በእርግጥ በእኛም ዘንድ አለ። በተለይ ካቶሊኮች እመቤታችንን ኃይል አረማዊት ናት ይላሉ የሚለው አሳፋሪ ነገር እስካሁንም የሚናገሩት ሞኞች አሉ። በነገራችን ላይ ለእመቤታችን ወላጆች በተለይም ለቅድስት ሐና ብዙ ቤተ ክርስቲያን በመሰየም የካቶሊኮችን ያህል የሚኖር አይመስለኝም። ተመልከቱ እንግዲህ ይህ ሁሉ ባለበት ነው እመቤታችንን ኃይል አረማዊት ናት ይላሉ የሚል የሰሚ ሰሚ ወሬን በአደባባይ ሳይቀር በድፍረት እንናገር የነበረው። ዋናው የፈለግኩት ነገር ሌሎች እኛ ያልሆነውን ብለዋል ሲሉ እኛን የሚሰማንን ያህል ወይንም ከዚያም በላይ የናም የግምት ንግግር ሌሎችንም ልክ እንደ እኛ እንዲሰማቸው ያደርጋል። በግሌ ስለ ሌሎች በድፍረት መናገር ምን ያህል ስህተት እንደሆነና እኔን የእነርሱ ደጋግሞ እንደሚያሳዝነኝ እነርሱንም የእኛ እንዲህ ሊያደርጋቸው እንደሚችልና ስለ ማንኛውም አካል ስለምንናገረው ነገር በእጅጉ መጠንቀቅ እንዳለብኝ የተማርኩት ከእነዚህ አጋጣሚዎች ነበር። የሚያሳዝነው ግን አሁንም እየሆነ ያለው እንደዚያው መሆኑ ነው። አሁንም ሰዎች ራሳቸው ስለሚያምኑት ነገር ከሰዎቹ በላይ ሆነው እንዲህ ነው የሚያምኑት እያሉ መናገር እጅግ በጣም አደገኛ ስህተት ነው። የተጠራጠረ ሰው ማድረግ ያለበት መጠየቅ ነው። ከዚያ ራሳቸው የተጠየቁት አካላት እምነታቸውን፣ አስተሳሰባቸውን፣ አረዳዳቸውንም በግልጽ ያስረዱ። እዚህ ላይ ምን ለማለት እንደፈለጉ ደጋግሞ እየጠየቁ ማጣራትና በትክክል መረዳት መቅደም አለበት። ካለበለዚያ ዲዮስቆሮስ አውጣኪዊ ነው ብለው እስካሁን በስህተት እንደሚያምኑትና ስለምናምነው ነገር ከእኛ በላይ ሆነው እንዲህ ነው የምታምኑት እንደሚሉት አንዳንድ ምስራቃውያን ከመሆን የዘለለ ጠቀሜታ የለውም። ኦርቶዶክሳዊ ነገረ እውቀትን በተመለከተ አንድ ወንድም ከቲክታክ ውይይት ሰማሁት ብሎ የጠየቀኝ ጆሮዬን ጭው ነው ያደረገኝ። አንዳንድ ተወያዮች እድገት ያመጡና ከፍ ያለ እውቀት ላይ የደረሱ እየመሰላቸው ነው መሰል በአብና በወልድ መካከል ገብተው ሁሉ አስተያየት እየሰጡ መሆኑን የጠየቀኝ ሰው ያለኝን ቃል በቃል መድገም አልፈለግኩም። ከጥያቄው ተረድቻለሁ። ኪሩቤል ቀና ብለው ወደ ማያዩት ዙፋን፣ ሱራፌል በሁለት ክንፎቻቸው እግራቸውን በሁለት ክንፎቻቸው ፊታቸውን ሸፍነው ሁለት ክንፎቻቸውን ደግሞ ዘርግተው ቅዱስ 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 ብለው ከማመስገን ውጪ ወደ ማይደፍሯት ዙፋን ወይም ገናንነት መግባት የሚፈልግ ሕሊና በፍጥነት በንስሐ መመለስ አለበት ብዬ አምናለሁ። አንድ ወንድም አንድ ጊዜ እንዲህ ያለ ነገር ገጥሞት ነበር። ከጓደኛው ጋር ወደ ጎንደር በሄዱበት ወቅት ሊቀ ሊቃውንት ዕዝራን ሰላም ለማለት በገቡበት ጥያቄ አነሳ። ምስራቅ ኦርቶዶክሶች በአንድ አካል ሁለት ባሕሪ የሚሉት ባሕርየ ተስብአት ከባሕርየ መለኮት ጋር ከተዋሃደ፣ ወልድ ደግሞ በባሕሪ ከአብ ከመንፈስ ቅዱስ ጋር አንድ ስለሆነ እንዴት ሊያደርገው ነው ይላሉ ብሎ ይጠይቃል። እንደማስታውሰው ነው። ሊቀ ሊቃውንቱም እርሱ ከበደኝ አላለ፣ እናንተን ምን አስጨነቃችሁ ብለው መለሱለት ብሎ የነገረኝን ባስታወስኩ ቁጥር እደነቃለሁ። በአጻጻፍ የሳትኩት ካለ ኃላፊነቱ የኔ ነው። መልሱ ሁልጊዜ ያስደስተኛል። ምክንያቱም በሥላሴ አንድነት ውስጥ ገብታ ቦታ ለማካፈል የምትደፍር ሕሊና እንዴት ያለች ደፋርና አላዋቂ ናት በእውነት። ሙሴ እንኳ ወደ ዕፀ ጳጦስ ለመጠጋት ጫማውን እንዲያወልቅ ታዞ ነበር። የቀረበውም በረዓድና በመንቀጥቀጥ ነበር። ምሳሌው ለተመረጠው ለሙሴ እንኳ እንዲያ የሚያስፈራ ከሆነ አማናዊው የተዋህዶ ምስጢርም ይልቁንም ምን ያህል ትሕትናና ጥንቃቄ ይፈልግ ይሆን? የተገለጠና በትክክል የምናውቀው እንኳ ቢሆን እንዲህ ያለው ይዘት በፍጹም ለማኅበራዊ ሚዲያ የሚሆን አይደለም። እውነቱን ለመናገር የተቀደሰውን ለውሾች አትስጡን ለምን አንጠብቀውም የሚለውን እንጠይቅና የተቀደሰውን ስለማናውቀው ይሆናል በሚል መልስ እንደገና ቆማለሁ። በእርግጥም የምናውቀው አይመስለኝም። ይህ ሁሉ እንግዲህ ኦርቶዶክሳዊውን ነገረ እውቀት በመጠቆም ለማሳሰብ እንደ መግቢያ ያነሳሁት ነው። ሴባስቲያን ብሮክ የሚባለው የኦክስፎርድ ዩኒቨርሲቲ ፕሮፌሰር የኦሪየንታል በተለይም የሶሪያ ኦርቶዶክስ አባቶችን ጽሑፎች በተመለከተ ብዙ ካጠና በኋላ ሐሳቦቹን ካጋራባቸው መጽሐፍት አንዱ ሰሞኑን በህሊና በለጠ ብርህት ዓይን ተብሎ የተተረጎመውን The Luminous Eye የተባለ መጽሐፍ ጽፏል። ብሮክ በዚህ መጽሐፉ ካነሳቸው መሠረታዊ ጉዳዮች ውስጥ አንዱ የምስራቃውያን ኦሪየንታል አባቶች ትምህርታቸውን በነገረ ጉዳይ የተደራጀ systematic ለምን አላደረጉትም የሚለውን ይገኝበታል። ይህን ስጽፍ መጽሐፉን እያየው ስላልሆነ በትክክል ባልገልጸውም አሁን እርሱ የሚለው የኦሪየንታል ሊቃውንት የምዕራቡ ሊቃውንት ያደረጉትን ማድረግ ስለማይችሉ ወይም አቅም ስለሌላቸው ሳይሆን ስለ ኦርቶዶክስ ነገረ እውቀት ባላቸው መረዳት ምክንያት ነው። ለምሳሌ የምዕራብ ሊቃውንት አንድን ጉዳይ ብያኔ ወይንም definition ሰጥተው ይጽፋሉ። ለምስራቃውያን ደግሞ ብያኔ ችግር ያመጣል። ምክንያቱም መበየን ማለት ለነገሮች ድንበር መስራት፣ መከለል፣ መለየት፣ መወሰን ማለት ነው። ነገረ ሃይማኖት ደግሞ ለሰው ልጅ አእምሮ በሚመጥን ከእግዚአብሔር የተገለጠ መለኮታዊ ሐሳብ ነው። ያን መለኮታዊ ሐሳብ ደግሞ ጥልቀቱን መወሰንና ለዚያም ድንበር ማበጀት አይቻልም። የሰው ቋንቋም ለሰው ማስረዳት ቢችልም ነገረ አምላክን ወስኖ መያዝ ግን አይችልም። ስለዚህ እግዚአብሔር በገለጠልን መጠን እናብራራዋለን፣ እንተረጉመዋለን እንጂ ልንወስነው ወይንም በብያኔ ልንዘጋው አንችልም የሚል እምነት ወይንም አረዳድ ስላላቸው ብያኔና ብያኔያዊ አካሄድ አይጠቅምም የሚል ማብራሪያ ይሰጣል። ይህን ሐሳብ በየኔታ እሸቱ ርጢን መጽሐፍ መቅድም ላይ ለመጠቆም ሙከራ አድርጌያለሁና ያንንም ማየት ይቻላል። ይህን እውነታ ከእኛም ሆነ ከሌሎች የኦሪየንታል አብያተ ክርስቲያኖች ትውፊት መረዳት ይቻላል። ኦሪየንታሎቹን ብቻ ሳይሆን እኔ እስካየሁ ድረስ ምስራቅ ኦርቶዶክሶችን ከምዕራቡ፣ ከካቶሊክ ከፕሮቴስታንቱም ከሚለዩን መሠረታዊ ነገሮች አንዱ ይህን የሚመለከት ነው። ሌላውና መሠረታዊው የኦርቶዶክስ ነገረ እውቀት የሚያጠነጥነው ደግሞ መገለጥ ላይ ነው። መገለጥ በሁሉ ክርስቲያኖች ዘንድ ተቀባይነት ያለው ቢሆንም በሮማ ካቶሊክ በተለይም ደግሞ ከቶማስ አኩናስ መምጣት በኋላ በእምነት መግለጫዋ ላይ እንዳለው የሰው አእምሮ ወይንም የመረዳት ችሎታ ወይንም reason ብቻውን እግዚአብሔርን በእርግጠኝነት ለማወቅ፣ በአጠቃላይ ሃይማኖትን ለማወቅ በቂ ነው ብለው ያምናሉ። ይህን ሐሳብ Thinking Orthodox እና የመሳሰሉትን መጽሐፍት አንብቦ የበለጠ መረዳት ይቻላል። በሁለቱም ኦርቶዶክሶች ግን ይህ ሐሳብ ተቀባይነት የለውም። እንደዚህ ከሆነ ሃይማኖት ከሳይንስ የሚለይበት መሠረታዊ ነገር ይጠፋል ወይንም ያንሳል። ይህን ጉዳይ አሁንም በስፋት መግባት ባልፈልግም ኦርቶዶክሳዊው ነገረ እውቀት ከዚህ በእጅጉ የራቀና የተለየ መንገድ ያለው ነው።
ምንም እንኳ systematic theology በእኛም ተቋማት እየተሰጠና በዚሁ መንገድ መጻሕፍት እየተጻፉና እየተዘጋጁ ቢሆኑም መሠረታዊ ጥንቃቄና ኦርቶዶክሳዊውን ድንበር መጠበቅ ግን በብዙ የምሥራቅ ሊቃውንት ዘንድ የታወቀ ብቻ ሳይሆን የተለመደም ጭምር ነው። በኦርቶዶክሳውያን ዘንድ ደግሞ በሰው አእምሮ አድሮ የሚናገረው ራሱ እግዚአብሔር ነው። ይህም በጥልቅ መግቦቱ ለሰው ልጆች በመግለጥ የሚያሳየው ነው። ሰዎች በቅጥነተ ሕሊና ማለትም አእምሮአቸውን በማራቀቅ ብቻ ሊደርሱበት የሚቻላቸውም አይደለም። ቅዱስ ጳውሎስ ለቆሮንቶስ ምዕመናን እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልነግራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 እስከ 2 የሚላቸው በክርስትና ለመንፈሳዊ ሕይወት ሕፃናት ስለሆኑ እንጂ ለእውቀት ለፍልስፍናና ለአመክንዮ ሕፃናት ሆነው አልነበረም ባዮች ናቸው። ስለዚህ በመንፈሳዊ ሕይወት በተጋድሎ ውስጥ በምትገኝ የማትቋረጥ መገለጥ የሚሰጥ እንጂ የሰው አእምሮ የማሰብ ችሎታ ብቻውን ይደረስበት ዘንድ አይቻልም ብለው ያምናሉ። በተለይም ደግሞ መጀመሪያ ቅዱስ ወግሪስ እንደተናገረው የሚታመነው እውነተኛ የነገረ ሃይማኖት አዋቂ የሚጸልይ ሰው ነው የሚለው አባባል የሰው የሃይማኖት ዕውቀት የመረዳት ችሎታ ላይ እንዳያርፍ መጠበቂያ አጥራቸው ነው። የኦርቶዶክሳዊ ነገረ ዕውቀት ሦስተኛው መሠረታዊ መለያ ደግሞ ሃይማኖታዊ ዕውቀት በመሠረቱ ለሰዎች ደህንነት ቅድሚያ የሰጠ pastoral መሆኑ ነው። ይህም ማለት ጉዳዮች የሚብራሩት፣ የሚተረጎሙት፣ የሚሰበኩት የሰውን ድህነት ቅድሚያ ሰጥተው እንጂ ለእውቀትና ለርቃቄ ተብለው አይደለም። ከዚህ የተነሳ ለድህነት ከሚጠቀመው ውጪ እንኳ እንዳሁኑ ማንም ሊያየው በሚችል ሚዲያ ይቅርና ለኦርቶዶክሳውያን ምዕመናንም በቤተ ክርስቲያን የጉባኤ ቀለም ለመናገርና ለማራቀቅ የሚደክም የለም። ሲያጋጥምም አይመሰገንም። ምክንያቱም ለድህንነታቸው ሳይሆን ለመመስገን፣ ለመደነቅ ወይም ለመከበር ተብሎ ስለሚሆን፣ እናም እነዚህን ጠባያት ደግሞ የሥጋ ጠባዮች ስለሆኑ እነዚህ መግቢያ አድርጎ ሰይጣን እንዳያስተውም ስለሚፈራ ነው። ሁልጊዜም ቢሆን በቤተ ክርስቲያን ታሪክ ችግሮች የሚፈጠሩት ቴዎሎጂን ወይንም ነገረ እምነትን ለአማኞች ድህነት ቅድሚያ ሰጥቶ ማስተማር ቀርቶ የራስን ፍላጎት ለማርካት በሚደረግ አላስፈላጊ እውቀት መሰል ክርክር ውስጥ ነው። ይህ ጉዳይ ከዚህም አልፎ ክርክር በማያስነሱ ጉዳዮች እንኳን የሚነሳው የተለየ ነገር ተናግሮ ማስደነቅና መከበርም ሆነ ሌላ ነገር ሲፈለግ የሚያጋጥም ስለሆነ ነው። እንዲያውም ከዚህም አልፎ አሁንም ብዙ ገዳማውያን ሊቃውንት አንድ መሠረታዊ ስጋታቸውን ደጋግመው ሲያነሱ አይቻለሁ። ይህም አሁን አሁን ኦርቶዶክሳውያን ክርስትናን ወደ ዕውቀትነት እያወረዱት ነው የሚል ስጋት ነው። ይህ ስጋታቸው ደግሞ ተራ ስጋት አይደለም። በአሁኑ ጊዜ በርከት ያሉ ኦርቶዶክሳውያን ክርስትናን ያጠኑታል፣ ለማወቅ ይጥሩለታል፣ ይወዱታል፣ በዚያም ደስተኞች ይሆናሉ። ከዚህም የተነሳ ወደ እውነተኛው የመዳን ዕውቀት ሳይሸጋገሩ ልክ እንደ አካዳሚክ ዕውቀት በጥናት ላይ ብቻ ተመስርተው ይቀራሉ። ይህ ባህል እየሆነና እየተለመደ ስለሄደ ክርስቲያናዊ እውነተኛው ሕይወታዊውን ዕውቀት አካዳሚያዋን ዕውቀት እየተካው ስለሆነ ክርስትና አደጋ ላይ ነው ያለው ይላሉ። ይህን የሚሉበት ምክንያት ክርስቲያናዊ ዕውቀት ከእግዚአብሔር ጋር ኅብረት በማድረግ ከመነገር በላይ ወደ ሆነው ወደሚኖረው ዕውቀት ካልተሸጋገረ አካዳሚው ዕውቀት ይሆናል። ከዚህም የተነሳ እንደ ማንኛውም አካዳሚያዊ ነገር በሰው አእምሮ መረዳት ወይንም reasoning ላይ ይወሰንና ስፍህ አእምሮ ያላቸው ሰዎች ሲመጡ ያንን የሚያሻሽሉት፣ የሚያስፋፉት፣ ጠባብ አእምሮ ያላቸው ሲይዙት ደግሞ እንደዚያው የሚያጠቡት ይሆንና በመጨረሻም በሂደት የመበረዝ፣ የመለወጥ፣ የመጥፋት አደጋ ይገጥመዋል የሚል ተጨባጭ ስጋት አላቸው። የእኛ ዘመን ተሟጋች ትውልድ ደግሞ አብዛኛው መጀመሪያ የተማረው ዘመናዊውን ወይንም ምዕራባዊውን ትምህርት ነው። ይህን አስቀድሞ መማር በራሱ ችግር አይደለም፣ ሊሆንም አይችልም። እነ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ባስልዮስ፣ ቅዱስ ጎርጎርዮስ ዘእንዚናዙ እናም ሌሎችም ጭምር መጀመሪያ የተማሩት የዓለሙን ፍልስፍና ነውና። የእኛ ትውልድ ግን ከመጠን በላይ systematic በሆነው academics ውስጥ ከማለፉ የተነሳ ነገሮቹን ሳያውቀው በዚያው መጠን የመበየን፣ ጨርሶ የማወቅና አቋም መያዝ ድረስ መድረሱ ችግሩ ብቅ እያለ መሆኑን ያመለክታል ብዬ አስባለሁ። ምክንያቱም ክርስትናን ከትምህርት ከሚገኝ መጠነኛ እውቀት በሕይወት ወደሚደረስበት የመረዳት ዕውቀት ካልተሸጋገረ ችግር መግጠሙ አይቀሬ ነው። በሰሚ የሚገኝ ዕውቀትና እምነት መግቢያ በር እንጂ መድረሻ አድራሻ ወይንም ቤት አይደለምና። ይህ ጉዳይ ራሱን የቻለ ብዙ እንድንማማር የሚያደርግ ስለሆነ ጊዜውና ችሎታው ያላችሁ ሁሉ በዚህ ጉዳይ ሰፋ ያለ ዕውቀት ብታካፍሉን ብዙዎቻችንን መንገዳችንን ለማቅናት ብዙ ይጠቅመናል። ጉዳዮችን በአካዳሚ መንገድ እና አይን ከማየት አለፍ ሲልም እንደ ፖለቲካ አቋምን ከመለካካት ሊያተርፉን ይችላሉ። ሲሆን ሲሆን ደግሞ ወደ መንፈሳዊ ዓለም እንድንገባና መንገዳችንን ወደዚያ እንድናደርግ ሊረዱን ይችላሉ ብዬ አስባለሁ። ከሰሞኑ ውይይቶች በተለይ አስተያየት መስጫው ላይ የማያቸው ጥያቄዎችና መልሶች ብዙዎቹ ትውልዱ ወደዚህ አካዳሚያዊ የነገረ መለኮት ዕውቀት ሳያውቀውም ቢሆን እያደላ መሆኑን የሚጠቁሙ ይመስለኛል። በእኔ መረዳት ኦርቶዶክሳዊ የነገረ ዕውቀት አቀራረብ ቀርቶ ምዕራባዊ የምንለውና የራሱ ሥነ ሥርዓት ያለውንም ያንን እንኳን የማያሟሉ፣ የነገሮቹን መቅደማቸውን እንኳን በውል ሳናገኘው አንኳር ጉዳዩ ላይ ገብተን እንደዚያ ያለ አስተያየቶችን መወራወራችን በእጅጉ ያሳፍራል። ሕያው እግዚአብሔር ምስክሬ ነው፣ በእጅጉ ያስፈራል። እኔን እስከ ገባኝ ድረስ ከፍተኛ ድፍረት የተሞላው ያላዋቂ ክርክር ውስጥ መሆናችንን በታላቅ ትሕትና፣ ነገሩ እንኳን ሳስበው ድፍረትም ጭምር ነው፣ መጠቆም እፈልጋለሁ። በማኅበራዊ ሚዲያ ልናደርጋቸው የሚገቡንን ውይይቶችና ትምህርቶች በተመለከተ እኔ ከጠቆምኳቸውና ከሌሎቹም መሠረታዊ ትውፊቶቻችን አንጻር በማየት በውስጥ መወያየትና አቀራረቦችን ማስተካከል ይቻላል ይገባልም ብዬ አምናለሁ። አበቃው። መልካም ጾም ይሁንልን። ብርሃኑ አድማስ።